በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ከዓለም ጋር እንዳንኮነን በጌታ እንገሰጻለን። ይህ ቃል የሐዋርያው የቅዱስ ጳውሎስ ቃል ነው። እግዚአብሔር ልጆቹ ከዓለም ጋር እንዳይኮነኑ ይገስጻቸዋል፣ ይመክራቸዋል። እግዚአብሔር አምላኩ የሆነለት ሕዝብ፣ እግዚአብሔር የሚገስጸው ሕዝብ፣ እግዚአብሔር የሚመክረው ሕዝብ፣ እግዚአብሔር የሚያስተምረው ሕዝብ የተባረከ ነው። በዚህ ምክንያት ከዓለም ጋር እንዳንኮነን በጌታ እንገሰጻለን። ኩነኔና ግሳጼ የተለያዩ ናቸው። ሁላችንም እንደምናውቀው ግሳጼ ከግሳጼ በፊት ጥፋት መኖሩን ነው የሚያሳየው። ግሳጼ ያለ ጥፋት አይመጣም። ጥፋት ይኖራል። ኩነኔ ሁላችንም እንደምናውቀው ፍርድ ነው። አማርኛ አይደለም። ይሄ ከአማርኛ ጋር እየተደባለቀ ማነው ከግዕዝ ጋር እየተደባለቀ ነው እንጂ ኮነነ ፈረደ ነው ወይንም ገዛ ነው የሚሆነው እንጂ አማርኛ አይደለም። የሆነ ሆኖ ከአማርኛ ጋር ተቀላቅሎ እንዳንኮነን ነው የሚለው እና ኩነኔ ፍርድ ነው። ግሳጼ ደግሞ ከፍርድ በፊት ለፍርድ ከመድረስ በፊት ለፍርድ እንዳይደርስ ለፍርድ እንዳይጋለጥ በፍርድ ወቅት ከፍርድ በታች ሆኖ እንዳይፈረድበት ለማድረግ የሚደረግ ነው ግሳጼ። እና በዚህ ምክንያት ከዓለም ጋር እንዳንኮነን በጌታ እንገሰጻለን ነው ያለው። እና በመጽሐፍ ቅዱስ እግዚአብሔር በብዙ መልኩ እንደሚገስጽ ተጽፎ እናገኛለን። ሁላችንም ዛሬ እንመለከተዋለን። ከራሳችንም ሕይወት ጋር እያገናዘብን ነው። ስለሌላ ሰው ብቻ አይደለም መማር ያለብን። እግዚአብሔር እኛን የሚገስጸን ለምን እንደሆነም ራሱ አብሮ ምክንያቱ አለ። ምን ስናጠፋ እንደሚገስጸንም አለ። ከገሰጸን በኋላ ደግሞ ምን ሊያደርግልን እንዳሰበም አለ። ሁሉንም አብሮ መመልከቱ ይጠቅመናልና ስለዚህ ዛሬ በይበልጡን ይህንን ነገር የምንመለከተው በቆሮንቶስ ቤተክርስቲያን፣ ሁልጊዜ የቆሮንቶስ ቤተክርስቲያን ብዙ ጥፋት ታጠፋለች እና ክርስቲያኖች ናቸው አሁን በዚህ ሁኔታ ላይ የተጻፈላቸው። አንደኛ ቆሮንቶስ አብረን እንመለከታለን። ምዕራፍ ንባቡ ይውጣ እና ምን ብሎ ነው የሚጀምረው? ምንድን ነው የሚለው? እዛ ንቡታ ምን ልበላችሁ? ጥያቄ ነው ራሱ። ምን ልበላችሁ? በዚህ ነገር ላመስግናችሁን? ልብ አድርጉ። መጨረሻ ላይ ታሪኩን እንመለከታለን። ሁላችንም የሚመለከት ነው። በጣም ስለተሰማው የተደረገው ነገር አግባብ ስላልሆነ ሃይማኖትን ስላናጉት፣ ሃይማኖቱ ከተናጋ በኋላ ደግሞ እንደገና በእነሱም ላይ ብዙ ችግር ተፈጠረ። ክርስትና ለችግር አይደለም። ክርስትና ለሕይወት ነው። ክርስትና ለጥፋት አይደለም። እነሱ ግን በራሳቸው ለጥፋት አመጡ። ክርስትናን በአግባቡ ባለመጠቀማቸው የተነሳ ማለት ነው። ሁላችንም ዛሬ ትኩረት እንሰጥበታለን። እና ምን ልበላችሁ፣ በዚህ ነገር ላመስግናችሁን? አላመሰግናችሁም አለ። አላመሰግናችሁም። በዚህ የምትመሰገኑበት አይደለም። እናንተን የማመሰግንበት ምንም ምክንያት የለም አለ። ይቀጥልና ንባቡ ለእናንተ ደግሞ አሳልፌ የሰጠሁትን አለ። ለእናንተ ደግሞ አሳልፌ የሰጠሁትን አንድ ነገር ሰጥቷቸዋል። እኔ አለ እኔ ከጌታ ተቀብየዋለሁና። ይሄ ልብ አድርጉት፣ ብር አይደለም፣ ወርቅ አይደለም፣ ሌላ ቁሳቁስ ነገርም አይደለም። እኔ ከጌታ የተማርኩትን ማለቱ ነው። እኔ ከጌታ የሰማሁትን ሳልበርዝ ሳልከርስ ቀጥታ ከጌታ እንደመጣ ነው ያስረከብኳችሁ። በዛ እሱ ባስረከባቸው ትምህርት ሳይገኙ ቀርተው ነው። ይህን ሁሉ ምን ልበላችሁ ላመስግናችሁ ብሎ ያለው እሱ አሳልፎ ከጌታ ተቀበልኩ፣ ከጌታ የተቀበልኩትን አሳልፌ ለእናንተ ሰጥቻለሁና አለ። ጌታ ኢየሱስ ይላል። ቀጥሎ ያለው ጌታ ኢየሱስ አልፎ በተሰጠባት በዛች ሌሊት ምን አደረገ? እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው። ባድርጉት። እንግዲህ እዚህ ላይ ነው የምንነጋገረው ሁላችንም። እንግዲህ እሱ ይሄንን ነው ያበላሹት። በዚህ ምክንያት ነው የተጎዱት። ጌታ ኢየሱስ አሳልፎ በተሰጠባት በዛች ሌሊት፣ ያችን ሌሊት ሁሉ ሰው ያውቃል አይደል? የማን ሌሊት ናት? እስኪ እናንተ የማን ሌሊት? በነገራችን ላይ ለቀን ሌሊት ነው የሚቀድመው ወይስ ቀን ነው የሚቀድመው? እናስታውል ሁላችን፣ ሌሊት ነው የሚቀድመው። ለአንድ ቀን ሌሊት ነው የሚቀድመው። ዛሬ እሁድ ነው አይደል? አሁን እሁድ ሌሊት፣ የእሁድ ሌሊት የምንለው የትኛውን ነው የሚመጣው? ያሳለፍነው ነው። የእሁድ ሌሊት የሚለው ያለፈው ነው። ምክንያቱም ከዛ ጀምሮ ነው ወደዛ ወደ አንድ ሰዓት የሚመጣ፣ እንደዛ ነው መጽሐፍ ቅዱሱ። እና በዛች ሌሊት ካለ ይሄ ሌሊት የማን ሌሊት ነው? አዎ እንግዲህ እንዲሁ ካልተማርን እንግዲህ ይኸው እንዲህ እኮ ነው ያለ። አሁን መጽሐፍ ቅዱሱ በዛች ሌሊት አለ። ምን በሆነበት ሌሊት? ምንድን ነው እሱ ሌሊቱ? የመቼ ሌሊት? ብዙ ሌሊቶች ይስተናገዳሉ ታውቃላችሁ። እና የትኛው ሌሊት? በዛች ሌሊት እኛ ያላወቅን፣ እኛ ለዚህ መልስ ያልሰጠን፣ አንድ ሰው ከመሐመዳውያን መጥቶ ቢጠይቀን ምንድን ነው የሚሆነው መልሳችን? አይ አናውቅም ነው በቃ። ይሄ ልክ አይመጣም። ክርስትና መመሪያ በዛች ሌሊት ይላል። የዓርብ ሌሊት ነው ይሄ። ባርጉት የዓርብ ሌሊት ነው። ምክንያቱም ሐሙስ 12 ሰዓት ላይ ያበቃል። አለቀ፣ አሰናበት ነው ማለት ነው። አንድ ብሎ ወዴት ነው የሚሄደው? ወደ ዓርብ ነው የሚሄደው። በዛች ሌሊት ሐሙስ ማታ እያልን አይደለ እኛም ሁሉ የምንናገረው። የቱ ጋር ነው ያለው ስዕሉ የሚያሳየው? ይታያችሁን? እዚህ ቤት ውስጥ ስዕሉ በዛች ሌሊት የሚለው ስዕል የለም አይደል? እንደው በጣም የምንገርም ሰዎች ነን። በመጽሐፉም በስዕሉም በምኑም ሞከርን፣ ምንም መንቀሳቀስ የለም ማለት ነው። ስዕሉ እንኳን አይቶ ይሄ ነው በዛች ሌሊት የተባለው። ስዕሉ ከአንድም ሁለት ቦታ አለ። እኔ እንኳን እንዲሁ በቃ ይታየኛል በመንፈስ ሁለት ቦታ እንዳለ ስዕሉ ማለት ነው። የት የት ነው ያለው? እስቲ ንገሩኝ። እንዲሁ እስቲ በሞት ይሄን እንኳን ንገሩኝ እስቲ። የት ጋር ነው ያለው? ይሄ በዛች ሌሊት ማለት ይሄ ነው አንዱ። አንዱስ አንዱ ደግሞ እዛ ማዶ ላይ ይሄና ይሄ አንድ ነው፣ የሰዓሊ ጉዳይ ካልሆነ በስተቀር ይታያችኋል። የማዶው ምናልባት እንትኑ ይጋርዳችኋል እንደ አይጋርዳችሁም። እዛ በዛች ሌሊት ማለት ይህ ነው። እንጀራ አንስቶ ይላል መጽሐፍ ቅዱሱ በአማርኛ ስለተጻፈ፣ ኢትዮጵያውያን ደግሞ የኛ የባህል ምግባችን እንጀራ ነው። በዛ ሆኖ ነው። በሌላ ቢሆን ምን ነበር የሚለው? ዳቦ ወይም ደግሞ ሌላው ህብስት። አዎ ግዕዝ ተናጋሪዎች ብቻ ናቸው ህብስት የሚሉት ነው። ግዕዝ ተናጋሪዎች ብቻ ነው። እንጀራም ህብስት ነው በግዕዝ ማለት ነው። እንጃ ሁሉንም የሚያጠቃልለው። ከዛ ለይተን እኛ ለሌላ ሰጠና እሱን እንተው፣ ወደዛ እንሄድም። እንጀራውን አንስቶ ነው ዋና ትልቁ ነገር። አሁን ዳቦውንም ብትሉት ህብስቱንም ብትሉት አንድ ነው። ለምን እንጀራ አለ ቢባል፣ እንጀራ ሲባል ወደኛ ሀገር እንጀራ እነኝህ እናቶች እንደሚያሰፉት ወደዛ አትሂድ። በሀገራቸው እንጀራ የለም።
አሁንም የለም እንኳን ያን ጊዜ ምንድነው የሚበሉት? ዳቦ ነው፣ በአገሩ ባህል ማለት ነው። ስለዚህ አንስቶ አለ። ምን አረገ? አንስቶ አመሰገነ፣ ቆርሶም ምን አለ? እንካችሁ ምን አድርጉ ብሉ እና ይህ ስለ እናንተ የሚሆን ምኔ ነው? ስጋዬ ነው፣ ስጋዬ ነው። ይህንንም ምን አድርጉት? ይህን ለመታሰቢያ አድርጉት አለ ነው የሚለው። ይሄ ነው እንግዲህ ልብ አድርጉት። እኔ ከጌታ እንደተቀበልኩ ብሏል። የጌታንም እናያለን ምንም ሳይጨምርበት እርሱ ጌታ እንደተናገረው ጌታዬ ስጋዬ ነው ብሎ ነው ያስተማረው። ስጋዬን ብሉ ብሎ ነው ያስተማረው። እናነበዋለን፣ እንመጣበታለን። ሲሰጥም ስጋዬ ብሎ ነው የሰጠው። በመሰረቱ ዓለም ከተፈጠረበት ጊዜ ጀምሮ ብዙ ተባዙ የተባለው ጌታ ስንት ጊዜ ነው? ስንት ጊዜ ነው ብዙ ተባዙ ያለው? በዛ እኮ ነው ዓለሙ እየተባዛ የሚሄደው እስከ ዛሬ ድረስ። አንድ ጊዜ በተናገረው ማለት ነው። ብዙ ተባዙ አለ። ዓለም ያው አዕዋፉም ሌላውም አንድ ጊዜ በተናገረው ዓለሙን ሙሉት አለ። አንድ ጊዜ በተናገረው ማለት ነው። በዛ መሰረት ስጋዬ ነው ብሎ እስካለ ድረስ በወንጌል ላይ አንዲት ቅንጣት መጨመርም ሆነ መቀነስ አይቻልም። የፈጣሪ ቃል ነውና የሰው ቃል አይደለም፣ የእግዚአብሔር ቃል ነው። ለዚህ ነው እኔ ከጌታ የተቀበልኩትን አለ። በጌታ የተቀበልኩትን በትክክል ነው ለእናንተ ያስተላለፍኩኝም ብሏል። አልጨመርኩበትም፣ አልቀነስኩኝም ነው። እሺ፣ እና የት ጋር ነው ያለሁት? መታሰቢያን አድርጎ አለ። የሚቀጥለው እንደዚሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ ምንድን ነው አለ? በደሜ የሚሆን አዲስ ኪዳን፣ የአዲስ ኪዳን ደሜ ነው መባል ነበረበት። እና እንመጣበታለን። መጽሐፍ ቅዱስ እንደዛ ነው የሚለው። እና ደሜ ነው፣ ልብ አድርጉ፣ ደሜ ነው ብለው ነው የሚሰጠው። ደሜ እዚህ ላይ ልናስተውል የሚገባ ከምን በኋላ ነው ያለው? ከራት በኋላ። ይህንንም አንርሳው። በጋ ፋሲካ እየበሉ ነው። ምናልባት ይህን ሁሉ ስንመለከት ዛሬ ቤተክርስቲያን ሰርታ ጾመን ጸልየን ነው መቀበል ያለብን የሚለው በኋላ የተሰራው ስርዓት ነው። በሱ ጊዜ ግን ወዳውኑ በጋ ፋሲካ ራታቸውን እየበሉን አንዱም በውጪ ወንጌል እንሰብካለን ብለው ይህንን ነገር እያጣመሙ ህዝቡንም ለአደጋ የጋለጡት ሁለት አደጋ ነው። መጽሐፍ ቅዱሱን አሁን ስናነብ እናገኘዋለን። አንዱ ያለ ጊዜያቸው ታመሙ፣ የአልጋ ቁራኛ ሆኑ፣ መጽሐፍ ቅዱሱ ይነግረናል። እንደገና በነፍስ መጎዳት ሆነ። የዚህ ታዲያ ክርስቶስ ገዳይ ሆና፣ ልብ አድርጉት። እና ጥንቃቄ ያስፈልጋል፣ ስርዓት ያስፈልጋል። እንዲሁ በዘፈቀደ የሚሆን ነገር አይደለም። በዘፈቀደ ስለተጠቀሙበት ነው ሐዋርያት ተናደው በዚህ ላመስግናችሁ አላመሰግናችሁ፣ ትምህርቱን አዛባችሁታል። እና ከራት በኋላ የሚለው ነገር ሁላችሁም እንድታስተውሉ ጾመን ጸልየን ንስሐ ገብተን እንቀበላለን የምንለው በኋላ አባቶች የሰሩት ስርዓት ነው። በሱ ጊዜ ግን በጋ ፋሲካን በሉ፣ ምግባቸውን ራታቸውን በሉ። ይህን ይዘው የጌታ ራት የጌታ ራት የጌታ ራት እያሉ ይናገሩታል። ይህንን ማለት ነው። ልብ አድርጉት። እርሱ ራቴን ብሉ ነው ያለው፣ ስጋዬን ነው የሚለው አይደል? ይህን እንዳትረሱት። እና ይህ ደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁ ጊዜ ሁሉ ይህን ለመታሰቢያዬ አድርጉት አለ። ይህንን እንጀራ በበላችሁ ጊዜ ሁሉ ይህን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ እስኪመጣ ልብ አድርጉ። በበላችሁ ጊዜ አንድ ጊዜ አይደለም ይሄ የሚያሳዩ፣ በበላችሁ ጊዜ በጠጣችሁ ጊዜ ነው አይደለም የሚለው። ሁሉ ካለ ዘወትር ነው። አንድ ቀን ሁለት ቀን ወይንም በዓመት አንድ አይደለም፣ ይሄ ሁሌ ነው። እና በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ምን ትላላችሁ? ሞቱን ትናገራላችሁ።
ትናገራላችሁና ነው መሰለኝ፣ የሐዋርያው ነው ይሄ። ትናገራላችሁና ሁልጊዜ ብሉት ነው ነገሩ። እዚህ ላይ እንግዲህ ሁላችሁም እንደምናውቀው ሁልጊዜ ስጋውን ደሙን የምንቀበለው ለኃጢአት ስርየት ነው፣ ሞቱን ትንሣኤውን እያሰብን ነው ብለናል። በዜማውም ትሉታላችሁ አይደል? ሞቱን እናስባለን የሚለው እስቲ በሉት። ንዜኑ ሞተከ እግዚኦ ወትንሣኤከ ቅድ ናምን ዕርገተከ ወዳግመ ምጽአተከ ንሴባከ ወንታመነከ ንስእለከ ወናስተበቍዐከ ኦ እግዚእነ ወአምላክነ። ሰው ሁሉ ቅዳሴውን ያውቃል፣ መጽሐፍ ቅዱስን አያውቅም። ይሄ ማለት ነው እንግዲህ ሞቴን ትናገራላችሁና ብሏል። ስለዚህ በሰዋን ቁጥር ንዜኑ ሞተከ እንላለን። ባርኮት እንግዲህ ይሄ ሁሌ ነው የሚባለው። አስተውሉ፣ ይሄን በምልበት ሰዓት ማለት ነው። ይቀጥልልን። አመጣው እንግዲህ እዚህ ላይ ነው ችግሩ። አስተውሉ። ስለዚህ ምን ሆነ? እንዴት አነበባችሁት? እስቲ አልተሰማኝም። በደንብ አድርጋችሁ አነበቡ። ስድገሙት፣ ስድገሙት ልስማ። ተመልከቱት እንግዲህ አሁን ያነበባችሁት እንደ ግዕዙ ነው። እንደ ግዕዙ ግዕዙ ጠብቆ ነው የሚነበበው። እንደ ግዕዙ እንሂድ ከተባለ ሳይገባው ብለን ነው የምናነባው ማለት ነው። ግዕዙ እንዲህ ነው የሚሄደው። አማርኛው ግን ሁለቱም በመላላትና በመጥበቅ ነው የሚለያየው፣ ፊደሉ ሳይለወጥ ማለት ነው። ምን ይሆናል? አንዱ ሳይገባው ይሆናል ማለት ነው። ሲጠብቅ ደግሞ ምን ይሆናል? ሳይገባው። ሁለቱም አንድ ናቸው። ግዕዙ ግን በሁለት መስመር አይሄድም። እንዘ ኢይደልዎ ነው፣ ሳይገባው። ሳይገባው ይህንን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ ምን ይሆናል? የጌታ ስጋና ደም ዕዳ አለበት። እንዴ ዕዳ በደል እንዲሆንብን አይደለም የምንቀበለው። አስተውሉ። አብዛኛው ደግሞ የእኛ ህብረተሰብ ይሄን ብቻ ነው የያዘው። ይቀስፋል፣ እንዲህ ያደርጋል፣ እንዲህ ይፈጥራል የሚለውን ያዘ። ይሄ ነውር ነው። ይሄ ያለ አግባብ ከተደረገ የሚደረግ እንጂ በአግባቡ ስጋው ደሙ የሚቀስፍ አይደለም። ለምን ሰዎቹ ለዚህ እንደተዳረጉ እንመለከታለን። ስለዚህ ሳይገባው ካል አሁን አናጠብቀውም። ሳይገባው ካል ምን ማለት ነው? ያ እሱ የሚቀበለው ስጋና ደም መሆኑን ሳያውቀው ሳይረዳው የዛ ነገር በሌላ መልኩ ደግሞ ያለ መቀበል ምን ማድረግ እንዳለበት ይሄን ነገር ሳይረዳ ቢቀበል ዕዳ አለበት። ይሄን አጣመሙት። ስጋ የሚለውን የሚገርማችሁ ነገር አጣመው ምን አደረጉት? ስጋ የሚለው ቤተ ክርስቲያንን ነው አለ። ይህ በመጽሐፍ ነው የምነግራችሁ። መጽሐፍ የምታነበው ከሆነ እንዲህ አድርጎ ስለዚህ ጠላት እንክርዳድ ዘራ ያለው ክርስቶስ ለዚህ ነው። እንክርዳድ እየተዘራ ነው። ያንን አንብባችሁ ወይም ያን ስብከት ሰምታችሁ በስጋው ደሙ ላይ ጥርጥር ካለባችሁ ችግር ይፈጥራል። ውርድ ተራሴ ችግር ይፈጥራል። አምነ ተቀበል። የምትጠራጠር ከሆነ ምንድነው? ቅድም ዲያቆኑ ያውጅ ነበረ፣ ሰምታችሁት እንደሆነ ስንቶቻችን እንደምናዳምጥ አላውቅም። ሀሳቡ ልዩ የሆነ ይለይን ምናምን ነበረ። ምን አስታውሳችሁ የምናነበው ያን ሁሉ ያ አዋጅ ነው። ልብ አድርጉት።
እኛ እየተከተልን ጌታ ሆይ እንደ ቸርነት እንጂ እንደ በደላችን አይሁን እያልን ለመን ነው። ልጁ የሚያውጀው ግን አዋጅ ነው። ልጁ የአዋጅን እንዲህ ያለ ሰው እንዳይ እመቦ ድውየ ሕሊና ዘቦ ይቅረብ አለ። ልበ በሽተኛ የሆነ ሰው አይቅረብ አለ። ምን ማለት ነው ልበ በሽተኛ? ልበ በሽተኛ ማለት በሚያመልከው አምልኮ ላይ ጥርጥር ያለው። ዘክልኤ ልቡ እውክ ውእቱ ብሏል ቅዱስ ያዕቆብ። ሁለት ልብ ያለ ሰው በመንገድ ሁሉ ሁከተኛ ነው፣ ይታወካል ብሏል። በሁለት ልብ ወደ እግዚአብሔር አይመጣም፣ በአንድ ልብ ብቻ ነው። ስጋ ነው ደም ነው ብለህ ካመንክ ትቀበለዋለህ። ሌላ እንክርዳድ የሚዘሩ ሰዎች በውስጥ ገብቶ ልብህን ከሁለት ከከፈለ ልብህን እስክታጠራ ድረስ አትቀበለው። ይህንን እወቅ እና ይህን በመጽሐፍ ቅዱስ ብዙ ቦታ ላይ ጥንቃቄ እንዲሰጥበት ተደርጓል። ዕዳ አለበት አለ። እንግዲህ ሳይገባው ካልን ማለት ሳይገባው ብለን ካልን ደግሞ ባርጉት ሰውየው በእውቀትም ምንም የሚያውቀው ነገር የለም። እንደገናም ደግሞ ወደዛ ሲቀረብ ዝም ብሎ አይደለም። ወደ እግዚአብሔር ስንቀርብ ምናልባት እስቲ ይህንን አልጻፍኩትምና ያዙት እስቲ የያዕቆብ መልእክት አውጡ። መጽሐፍ ቅዱስ በፊታቸው የተቀመጠው ለመቼ ነው? ወደ እግዚአብሔር ስንቀርብ ምን ማድረግ እንዳለብን ዝም ብሎ ብቻ አይደለም የሚቀረበው። እንዲህ አድርጉ እንዲህ አድርጉ ተብሎ መመሪያ ተሰጥቶናል። ያዕቆብ ምዕራፍ 4 ሁላችሁም ታወጣላችሁ መጽሐፍ ቅዱስ፣ ሁላችሁም ግለጹት። መጽሐፍ ቅዱስ ለሌላቸውም ሰዎች አስተላልፉ። መቼ የሆነ እኛ በመጽሐፍ ቅዱስ የምንማረው ወይም በመጽሐፍ ቅዱስ የምንመራው? እሺ፣ ያዕቆብ ምዕራፍ 4 ቁጥር 7 ባድርጉት። ያዕቆብ ያስተላለፈው ነው። አሁን እዚህ ላይ የምፈልገው ነገር ቢኖር እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስንም ተቃወሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ይህንን ነው የምናነባው። ልብ አድርጉት። ዲያብሎስን ተቃወመው። ዲያብሎስን የምንቃወመው ዲያብሎስ በአካል አይመጣም፣ በአካል አታየውም። አስተሳሰቡን፣ በአእምሮ ውስጥ የሚዘራውን፣ በአጠቃላይ ከእግዚአብሔር ሕግ ውጪ አድርግ የሚልህን ነገር መቃወም ማለት ነው። ዲያብሎስን ተቃወም ማለት ይህ ማለት ነው። እንደውም በግዕዙ አካሄድ ወእንቢ በልዎ ለጋኔን ነው። ጋኔንን እምቢ በሉት ነው። እና ስለዚህ እምቢ ማለት ጋኔንን በውስጣችን የሚዘራውን ጥርጥር ለመዝራት ሲነሳ አልቀበልም ይሄን ጥርጥር ማለት ነው። ለምሳሌ ያህል ነው የምናገር። ወደ እግዚአብሔር ደግሞ ቅረቡት እና ምን ይሆናል? ወደ እናንተ ይቀርባል ካለ በኋላ እንዴት ነው የምንቀርበው? የሚቀጥለው ንባብ ምንድን ነው የሚለው? ምንድን ነው የሚለው? እስቲ አንቡት። እናንተ ኃጢአተኞች እጆቻችሁን አንጹ። ሳይገባው የሚለው ይሄ ነው። አንዱ ልብ አድርግ። የሰው ገንዘብ ሳትመልስ፣ የበደልከውን ሳትክስ፣ በአጠቃላይ ያከናወንከው ነገር በእጅ ውስጥ እያለ አይቻልም። ለዚህ ነው እናንተ ኃጥአን እጆቻችሁን አንጹ። በውሃ ታጠቡ ማለቱ ነው። አደራችሁን በዛ እንዳትወስዱት። በውሃ ታጠብ ማለትን አይደለም የሚያሳየው። እጃችሁን አንጹ። እጅን ከሰው ገንዘብ ላይ ሰብስብ። ከማንኛውም ያንተ ካልሆነ ነገር ሁሉ ላይ እጅህን ሰብስብ። ለምን? ወደ እግዚአብሔር ለመቅረብ፣ ስርየተ ኃጢአት ለማግኘት፣ ላለፈው በደል ይቅርታ ለማግኘት። ይሄ ነው የሚሆነው አቀራረቡ። እና አንጹ። ቀጥሎ ያለው ምንድን ነው የሚለው? ለብላችሁ ምንድን ነው የሚቀጥለው ያለው? ሁለት ሐሳብ ያላችሁ ምን አድርጉ አለ? እናንተ ልባችሁን ምን አድርጉ? አጥሩ። ልብ ይጥራ። ሁለት ሐሳብ ሆነ አትምጣ ነው። በአምልኮ ላይ በምታምነው እምነት ላይ ሁለት ልብ አይሆንም፣ ሁለት ልብ አይሰራም። ስለዚህ ሳይገባ ማለት በአንድ በኩል ይሄ ነው። እየተጠራጠረ እና የቀማውን ሳይመልስ፣ የበደለውን ሳይክስ፣ ከተጣላው ሰው ጋር ሳይታረቅ፣ በአጠቃላይ እግዚአብሔር አታድርጉ ያላቸውን ነገሮች በንስሐ ከራሱ ሳያርቅ ዝም ብሎ ቢመጣ ሳይገባው ዕዳ አለበት አለ። የሚቀጥለው ንባብ ሰዎቹ አንቀላፍተዋል። ሰው ግን አለ ቅዱስ ጳውሎስ ነው፣ አልጨረሰም። ልብ አድርጉት። ሰው ግን ምን ይሆን? ያውልህ ሰው ግን ራሱን ይፈትን፣ ራሱን ይመርምር። ራስን መመርመር አንደኛውን በተናገርኩኝ ያደረግነው በዘመናችን ያከናወንነው ችግር ካለ ቁጭ ብለን ያን ነገር ማሰብ አለብን። በሌላ መልኩ እኔ ስለ ሥጋ ወደሙ የማውቀው ነገር እንዴት ነው?
ሌላ ቀርቶ አሁን እኮ እናንተን አሁን እኮ ቢጠይቅ መቼም አጠይቄ መልስ እንደማላገኝ ስለማቅ እናንተን ላለማሳፈር አልጠይቅም፣ አልፈዋለሁ። አዎ እናንተ እንደማትመልሱም አውቀዋለሁኝ። እንደው ራሱ እኮ አፋችሁን ሞልታችሁ ስጋው ደግሞ ከምንድነው የሚዘጋጀው ቢባል እኮ እንዲህ ነው እንደማትሉኝ ብዙዎቻችሁን አውቃለሁ። ሚስጥር ነው ነው የምትመልሱልኝ። ቢመለሰው ሚስጥር ነው ብላችሁ ነው የምትመልሱልኝ። ይሄ ልክ አይመጣም። ሚስጥር ነው ብለህ የምትመልሰው መልስ ትክክል አይመጣም። አዎ ትክክል አይመጣም። በትክክለኛው አምነህበት ነው። ይሄ ነው አንዱ። በሌላ መልኩም ይሄ በስነ ስርዓቱ ባለመነገሩ እንደገና በግልጽ አንቀበልም፣ ሸፋፍነን ነው የምንቀበለው። አዎ ሴቶችን ክንብንባችሁን እዚህ ድረስ አትከናነቡ ብዬ አልነበረም እንዴ? አትሰሙኝም አይደል? ብዙዎች እያየሁ ነው። እኔ እናት አይሶት እርሶን አላልኩኝም አሉ፣ የማይሰሙ አሉ። ለእግዚአብሔር ክንብንብ አይደለም እርቃኔንም ብቆም ደስ ይለኛል፣ ለእሱ ክብር እስከሆነ ድረስ። ይህን ቤተክርስቲያን እርግጥ ነው ግራ ልትጋቡ ትችላላችሁ። ሌላ ቤተክርስቲያን ብትሄዱ ተከናነቡ ትባሉ ይሆናል። ይሄ ነው ችግር የፈጠረው። ትምህርታችን ዩኒፎርም አይደለም። አንዱ ሌላ እኔ ከኪሴ አውጥቼ ተናግሬ ከሆነ በእኔ ይፈረድብኝ። የቤተ ክርስቲያኒቷ መጽሐፍ እንዲህ ነው የሚለው። ከመጽሐፍ ጋር የማይታወቁ ጉደኞች፣ እናንተ ጉደኞች በእነ አቶ ቄሶች ቤተ መቅደሱ ሞላችሁት አለ ሰውየው። እና አቶች ቤተ መቅደሱን ሞሉ። በቃ እንደፈለጋቸው ከኪሳቸው አውጥቶ ነው የሚናገሩት። ከመጽሐፍ ጋር ዝምድና የላቸውም። ከዚህ በፊት መጽሐፍ ቅዱስንም ጠቅሼ የቤተ ክርስቲያንም መጽሐፍ ጠቅሼ ንጉስም ቢሆን ዕለቱን ያገባ ሙሽራም ቢሆን ሙሽራ ላይ የሆነ አክሊል ነገር ይደረጋል አይደል? እሱም ቢሆን አውቃ አስቀምጦ ያንን ደንቅሮ አይደለም የሚቀርበው። በእኛ ቤተክርስቲያን ይሄ ሁሉ ስርዓቱ እያለ ተግባራዊ አይሆንም። በሌላ ቤተክርስቲያን ትምህርት ነው ስሙት። ወንጌል ሲነበብ ፓትርያርካቸው አናቱ ላይ ያለውን ነገር ቁጭ ያደርገዋል። ስጋው ደግሞ ሲቀበል ቁጭ ያደርገዋል። እንዴት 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 ዛሬ እንደው ዓለም መንደር ሆናለች። እንዴት ደስ ይላል ትህትናው። የኛ ግን በቃ መኮፈስ ብቻ ነው፣ ምንም መላ የሌለው ነገር። እዚህ ድረስ ነው እነሱ የሚያከብሩት። ይህንን እንኳን አይተው አለመማር። ግቡት የራሻን ቤተክርስቲያን፣ የግብፁንም ቤተክርስቲያን፣ የሌሎቹን የሚዩት ዛሬ YouTube ላይ ስትገቡ ወንጌል ሲያነብ ፓትርያርኩ ያን የሚያብረቀርቀውን አናቱ ላይ የነበረው ነገር ቁጭ ያደርገዋል። ከዛ በኋላ ወንጌሉን ያነባል፣ ሲጨርስ ያደርገዋል። ለወንጌሉ ክብር ማለት ነው። በእኛም እንደዛ ነው የተጻፈው፣ ግን አይሰሩበትም። ሁላችንም ጨርቃችንን አናታችን ላይ አድርገን ነው። ከስርዓቱ ከተሰራው ስርዓት ይልቅ ልማዱ ያጠቃናል። እና ስለዚህ በአደባባይ ነው የትም እስቲ እዩት፣ YouTube ላይ ግቡና እዩት። በአደባባይ ነው ሰውየው ካህኑ ያንን ህብስት አቅርቦ ፊታቸው እያዩት ቆራርሶ እንኩላ። ይሄ ነው ማለት ነው እምነት። ይሄ ተለውጦ የአምላክ ስጋ ይሆናል እያልክ እያየኸው ነው ብለህ መቀበል እንጂ ደብቄ ሸፋፍኜ እንዳታውቅ አድርጌ የማቆርብ ከሆነ አንተም ተጎድተሃል፣ እኔም ጎድቼሃለሁ፣ ወይንም እኔም ደግሞ አቀራረቡ አልገባኝም ማለት ነው እንጂ ተሸፋፍኖ የሚሆን ነገር የለም። ለክብሩ ካልሆነ በስተቀር የሚደበቅበት ነገር የለም። ይሄንን ምንም አሁን እንደሱ እኮ ባደርግ ደግሞ ጨርሳችሁ ዱላ ይዛችሁ ትነሳላችሁ አይደል? የማይቀር ነው። የመጨረሻ ይሄ መናፍቅ ደብድበን ከዚህ ማጥፋት አለብን ብላችሁ ዱላችሁን ይዛችሁ ነው የምትነሱት። አንዳችሁም አትቀሩም፣ ሁላችሁም። እና ስለዚህ ልብ አድርጉት። እውነቱን ነው የምናገረው፣ አልዋሽም። እውነቱን ተቀበሉት። እውነቱ ይሄ ነው። ማንም በድብቅ በድብቅ ስለሆነ ነው እነኚህ ሰዎች የተጎዱት እናያለን። ስለዚህ ሰው ግን ራሱን ይፈትን፣ እንዲሁም ከፈተነ በኋላ ልብ ራስን ይመርምር ማለት ነው ይሄ። ከዛ በኋላ ምን ይሁን ይላል? እንዲሁ ከእንጀራ ይብላ። አሁን ስጋውን ደሙን ይቀበል ነው የሚለው ራሱን ከመረመረ በኋላ ከጽዋውም ይጠጣ። አመጣ። አሁን መለሰና ሳይገባው ወይንም ደግሞ አጥብቁትና ሳይገባው የሚበላና የሚጠጣ ይኸው ላመጣው እንግዲህ ይሄኛ አሁን ሳይገባው ቢባል ጥሩ ይሆናል ካጠገቡ ላለው ንባብ። ምክንያቱም ሳይገባው ብለን እንሂድ እስቲ ቀጥሎ ያለው ያስረዳላ። ሳይገባው የሚበላና የሚጠጣ ቀጥሎ ያለው የጌታን ስጋ ስለማይለይ አለ። ከሌላ ተራ እንጀራ ስለማይለይ፣ ስላልተማረ፣ ስላልገባው፣ ስላላወቀ ማለት ነው። ይሄ አሁን ሳይገባው ነው የሚሆነው ማለት ነው፣ እዚህ ላይ ያለው ማለት ነው።
ከላይ ያለው ነው ሳይገባ፣ ግን ግዕዙ ሁሉንም ባንድ ነው የሚጽፈው። ይሁንና ለራሱ ምን የሆነ ስለማይለይ ምን ሆናል? ከላይ ያለውን ዕዳ አለበት ነው አይደለም ያለው? ዕዳ አለበት። ለዕዳ አይደለም የምንቀበለው፣ ልብ አድርግ፣ ለሕይወት ነው የምንቀበለው። ባለቤቱም ለሕይወት ብሎ ነው የሰጠን። ይህንን እንወቅ። እንዴት ብንቀበል ነው ለሕይወት የሚሆንብን? እንዴት ቢሆን ነው ደግሞ ዕዳ የሚሆነው? ተራ እንጀራ ከሆነ ዕዳ ሊሆን አይችልም። ተራ እንጀራ በልቶ ዕዳ የሸመተ ሰው አለ እንዴ? ዕዳ ይሆንበታል እንዴ? ለምንድን ነው ዕዳ የሚሆንበት? እንግዳውስ ተራ እንጀራ ከሆነ የጌታ እራት እያሉ በአደባባይ ትሰማላችሁ። እነኚህ ከቤተክርስቲያን ውጭ የሆኑት ወንጌላውያንን የሚሉት ወንጌልን እየለወጡ በወንጌል እንመራለን ይላሉ። የጌታን ቃል እያስተባበሉ ማለት ነው። ስለዚህ ምናልባት ዛሬ ስብከት በየቦታ ይሰበካል። ያን ሰምታችሁ ወይንም መጽሐፍም ጽፏልና ያን አንባችሁ በዛ ነገር ላይ ዝንባሌ ካላችሁ ራስን ጠብቅ። ምክንያቱም ምን የት ጋር ነው ያለሁት? ስለማይለይ ምን ይሆናል? ለራሱ ፍርድን ይበላልና ይጠጣልና። በራስ ፍርድ የሚያስከትል ነገር ማለት ነው። ከፍርድ ነፃ ለመሆን ነው። ከኩነኔ ለመዳን ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎን የሰጠን እንጂ ተኮነኑበት ብሎ አልሰጠንም። ተራ እንጀራ ከሆንኩ እንዴት ነው ፍርድ የሚያስከትልብኝ? ተራ እንጀራ ነው ብሎ ካሉት የጌታ እራት ነው አሉት። እራት ከሆነ ወይንም ደግሞ ልክ እንደኛ ዝክር በእኛ ቤት ዝክር ሞልቷል። የእመቤታችን፣ የገብርኤል፣ የመድኃኔዓለም ሞልቷል። እንደሱ ከሆነ እንዴት ነው ዕዳ በደል የሚሆንብኝ? እንዴት ነው ያ ዕዳ በደል የሚያመጣብኝ? ራሱ ተናግሮታል፣ የጌታ ስጋ መሆኑን የማይለይ ነው አለ። ስለዚህ አስተውሉ። ይህን ቀጥልም ሌላ አለው። ምንድን ነው የሚቀጥለው? እሱም ብለን የለ እንዴ? እሺ ልብ አድርግ እንግዲህ። ስለዚህ አለ፣ ልብ አድርግ፣ ከላይ ባለው ጥፋት በተደረገው ጥፋት ስለዚህ ከእናንተ አለ፣ በእናንተ ዘንድ አለ የደከሙና የታመሙ ብዙዎች አሉ። ለምን ታመሙ? ለምን ደከሙ? ለምን ታመሙ? እንዴት ተራ እንጀራ ከሆነ ተራ ዳቦ ከሆነ እንዴት ህመም ሊሆን ቻለ? ለምንድን ነው ህመም የሚሆነው? አስተውል። ሳይገባቸው ወይም ሳይገባቸው ስለተጠቀሙ ማለት። አያሌዎች ምን ሆኑ? ምን ማለት ነው? አንቀላፍቷል፣ እንቅልፍ ይዟቸዋል ማለት ሸለብ ብለዋል ማለት ነው። ምን ሆኗል ነው የሚለው? ሞተዋል ነው እኮ የሚለው። አያሌዎችም አንቀላፍተዋል። ቀጥሎ ያለውስ ራሳችንን ብንመረምር ግን ምን ይሆን ነበረ? ባልተፈረደብንም። አሁን ተፈርዷል አልተፈረደም? እሱ እንደሚለው ተፈረደ እኮ። ግማሹ የአልጋ ቁራኛ ሆነ። እንዴ ተራ ዳቦ ከሆነ እንዴት የአልጋ ቁራኛ ያደርገኛል እኔን? አስተውል። ይሄ ብቻ አይበቃም ወይ? ስጋ ወደሙ ለመሆኑ የአምላክ ስጋ ለመሆኑ ይሄን ካስከተለ የአልጋ ቁራኛ ካደረገ ሰዎች ከተቀጸፉበት ይሄ ብቻ አይበቃም? የአምላክ ስጋ ለመሆኑ ከተራ ህብስት ልዩ ለመሆኑ ይሄ ብቻ በቂ አይደል? ልብ አድርጉት። እንዲህ ያላግጣሉ። ታዲያ እዚህ ላይ ያለውን አላስኬድ ሲላቸው ስጋ ስጋ የሚለውን ቤተክርስቲያን ማለቱን አለ። ስጋ ልብ አድርጉት። አሁን ቤተክርስቲያን የሚለው ምንም መሰላችሁ? ጣራና ግድግዳ እንዳይመስላችሁ። ቤተክርስቲያን የክርስቶስ አካል ናት ይባላል። ቤተክርስቲያን የክርስቶስ አካል፣ ያ ማለት እኛ ስብስቡ ማለት ነው። ይሄ ክርስቲያን ሆነው ማለት ነው። ያ ክብሩን ለመግለጽ ባለቤቱ ከራሱ ጋር እኩል እንዳደረገን እሱ ራስ እንደሆነ እኛ ደግሞ ህዋሳቶቹ እንደሆን በዛ መልኩ ነው ትምህርት የተሰጠው ማለት ነው። ይሄ እግዚአብሔር ምን ያህል እንዳከበረን ለማሳየት ነው። አሁን ስጋ የሚለውን ነገር ቤተ ክርስቲያንን ይመለከታል አለ። እኔን ማለት ነው። እኔን እናንተን ማለት ነው። ያንን እኮ ስለማይቀበሉት ነው። ሌላኛው ተሳደቡ፣ ሌሎቹ ተሳደቡ። እነሱ ያወቁ፣ ሌሎቹ ያላወቁ። ኦርቶዶክስና ካቶሊክ ሁልጊዜ ስጋው ደግሞ እንቀበላለን እያሉት ክርስቶስን ይገላሉ አለ። ሁልጊዜ ነው የምንገለው እኛ? እንኳን ሁልጊዜ አንድም አልገደልንም አይደለም እንዴ? ወይስ ገለነዋል? ሁልጊዜ ክርስቶስን ይገላሉ አለ። ምን ለማለት ነው ክርስቶስን ይገላሉ የሚለን? ምን ስላደረግን ነው? በምን ምክንያት ነው ክርስቶስን ይገላሉ የሚለው? ስጋ ብለን ነው የምንቀበለው። ተጃጅለናል ማለት ነው አይደል? እንደነሱ አባባል እኛ ሞኞች ሆነና ከኦርቶዶክስና ካቶሊክ ሁልጊዜ እንዲህ ይላሉ አለ። ከነሱም መካከል በስጋው ደግሞ የሚያምኑም አሉ የማያምኑም አሉ። የፕሮቴስታንቱ ክፍል ማለት ነው።
የሚያምን አለ፣ የማያምነውም ደግሞ ይበልጣል። ይህን የሚያስተባብል እግዚአብሔርን ቃል ማለት ነው። እና ባልተፈረደብንም ነበረ አለ። ቀጥሎ ያለው ነገር ግን አለ ዛሬ ተፈርዶብናል። በተፈረደብን ጊዜ አለ አሁን ማለት ነው። ይሄንን ልብ አድርጉት፣ ፍርዱን እንዴት እንደሚለውጠው። ምን አለ? ርዕሱ ይሄ ነው ተቀለመው። ቅድም ብለናል መጀመሪያ ላይ ስንገባ ከዓለም ጋር እንዳንኮነን በጌታ እንገሰጻለን አለ። ለኩነኔ ይመጣልና ያ ለዛ ከመምጣቱ በፊት ዛሬ የታመሙትን ሰዎች የተቀሰፉትን ሰዎች አይተን ተገስጸን ራሳችንን እንድናስተካክል ነገር በዓለም ለመፍረድ በሚመጣበት ጊዜ እኛንም ጭምር እንዳይፈርድብን ዛሬ እኛን ይገስጻል። በጌታ እንገሰጻለን አለ። ልብ አድርጉ። አሁን ደግሞ ዮሐንስ ወንጌል ምዕራፍ 6 ሁላችሁም ታወጣላችሁ። ሁላችሁም በእኔ ትከሻ ላይ ብቻ ሆናችሁ ሰንፋችኋል። እና የዮሐንስ ወንጌል ምዕራፍ ይህንን የማመጣበት ምክንያት እኔ ከጌታ እንደተቀበልኩ ለእናንተ ነው ያስተላልፌያለሁ ብሏል ጳውሎስ። ልብ አድርግ። ጌታ ምን አለ የሚለውን ነው የምናየው። የጌታን ትምህርት አልጨመርኩበትም፣ አልቀነስኩለትም፣ ሊጨምርበትም ሊቀንስለትም አይችልም። የዛሬ ጉደኞች ናቸው። የእግዚአብሔርን ቃል እያጣመሙ በራሳቸው ቃል እየሞሉት ያለው ይሄ ነውር ነው። እኛ የመከተል ያለብን የእግዚአብሔርን ቃል እንጂ የሰዎችን ጠማማ ትምህርት አይደለም። እና ስጋዬ ነው ብሎ እስካስተማረ ድረስ ስጋዬ ነው ብሏልና ስጋው ነው ብለን እንቀበላለን እንጂ አስተባብለን ቃሉን ለውጠን አይደለም። እንደው የሚያሳፍረው ደግሞ ሌሎቹን ያማሉ። እኛ ወንጌላውያን ነን። ጉድ ወንጌላውያን፣ ወንጌልን እያጣመሙ ወንጌላውያን በብዙ ቦታ ላይ በዚህ ጉዳይ ብቻ አይደለም፣ ሌላም ጊዜ በሌላ እንመጣበታለን። ለዛሬው ግን በዚህ ላይ ነው የምንነጋገረውና የዮሐንስ ወንጌል ምዕራፍ 6 ብያለሁኝ አይደል? እሺ ቁጥር 47 ገጽ 86 ገጽ 86 ታወጣላችሁ ሁላችሁም። ከዚህ በኋላ ሁላችሁም ስጋው ደግሞ እንድትቀበሉ እንድትዘጋጁ ነው የምፈልገው። ስጋው ደግሞ የማይቀበለውን ሰው ሰናብተዋለሁ። ምንም ጭቅጭቅ የለም። ልብ አድርጉ፣ ተስተካከሉ። እስከ መቼ ድረስ ነው እንዲህ በልምድ የምንኖረው? ስለዚህ ሁላችንም ተስተካክለን አስፈላጊ ያላችሁን ችግር ማሳወቅ ምንድነው መመካከር ያስፈልጋል። እንደ ዝም ብለን ስመ ክርስትና ተላብሰን መኖር የለብንም። የእውነቱ ዘመን የጽድቁ ዘመን እንዳያልፈን። የሚቀጥለው እሺ ቁጥር 47 ነው የማነበው፣ አስተውሉ። ለምንድን ነው ወደዚህ የመጣሁት? የጌታ ትምህርት ምን ይላል በስጋው ደሙ ላይ የሚለውን ለማየት ነው። ምክንያቱም ቅዱስ ጳውሎስ እኔ ከጌታ የተቀበልኩትን ለእናንተ አስተላልፌያለሁ፣ አልጨመርኩበትም፣ አልቀነስኩበትም ብሏል። ጌታ ምን ብሎ ነው ስለ ስጋው ደሙ ያስተማረው ነው። አሁን እንግዲህ ጳውሎስ ለቆሮንቶስ ሰዎች ያስተላለፈው ቁጥር 47 አግኝታችኋል ሁላችሁ? እያነበባችሁት እያያችሁት ነው መጽሐፍ ቅዱሱን። የሚያንቀላፋ ሰው ካለ ቅዳሴ ጸበል ይዤ ነው የምመጣው። እሺ ምንድነው ቁጥር 47? እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። ልብ አድርግ። በኢየሱስ ክርስቶስ እናምናለን ስንል የተናገረውን በሙሉ እንቀበላለን ማለት ነው የሚሆነው። እንደ አጋንንት አይደለም። አጋንንት ቃሉን አይቀበሉትም፣ በኢየሱስ ግን ያምናሉ። ለቃሉ እየታዘዝን በኢየሱስ ክርስቶስ እናምናለን የሚለው በቃሉ እየታዘዝን እየተገዛን እንደ ቃሉ እየኖርን ነው እናምናለን። ከዛ ውጪ እንደ ቃሉ የማንኖር ለቃሉ የማንገዛ ለቃሉ የማንታዘዝ ከሆነ አጋንንት ነን እኛ። እንዲህ መሆን የለበትም። ስለዚህ አሁን እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው አለ። እሺ አንድ ጥያቄ ልጠይቃችሁ። ጋኔን በእግዚአብሔር እንደሚያምን መጽሐፍ ቅዱስ ይመሰክራል። የትም ቦታ በወንጌልም በየትኛውም ተመልከቱት ይመሰክራል መጽሐፍ ቅዱስ። ለኢየሱስ እኔ አምኖ ኢየሱስን አምናለሁ ብሎ በራሱ አንደበት ተናግሯል። ያምናል። ሐዋርያ ያዕቆብም መስክሮለታል። እሱም ብዙ ቦታ ላይ ተናግሯል። ያምናል። እሺ የዘላለም ሕይወት አለው? ያምናል በኢየሱስ። አስተውል። ጋኔን ወይንም አጋንንት ያምናሉ በኢየሱስ። የዘላለም ሕይወት አላቸው? የላቸውም። ለምን አይታዘዙም? ተመልከቱ። ለቃሉ አይገዙም፣ እንደ ቃሉ አይኖሩም።
ያ ማለት ነው። ስለዚህ አስተውል። እኛም እንደዛ ከሆን ኢየሱስ ጌታ ነው ብለን መቀባጠሩ ብቻ እንዳይመስልህ፣ መታዘዝ፣ ቃሉን አለመለወጥ። አንተ ማነህና ነው የእግዚአብሔርን ቃል የምትለውጠው? እና ልብ አድርጉት። የዘማን ነው የዘላለም ሕይወት አለው አለ። ቀጥሎ ያለው ምንድነኝ አለ? የሕይወት እንጀራ እኔ ነኝ። የምን እንጀራ? ሕይወት ለማን ነው የሚያስፈልገው? ለእኔና ለእናንተ ነው አይደል? ሕይወት ላጣን፣ ከሕይወት ለራቅን ለእኛ ነው ሕይወት። የሕይወት እንጀራ እኔ ነኝ። እሺ፣ አባቶቻችሁ በምድረ በዳ መና በሉ ሞቱ። ያ ተራ ነው፣ ከምንም የሚያድን ነገር አይደለም። ለስጋ የተሰጠ ነገር ነው። ይሁን እንጂ ያም ክቡር ነው፣ ከላይ ነው የመጣው፣ እግዚአብሔር ያዘጋጀ ነው፣ ሰው የደከመበት አይደለም። ይሁን እንጂ ከሞት ሊያድናቸው የሚችል አይደለም እሱ። አባቶቻችሁ በምድረ በዳ መና በሉ፣ ምን ሆኑ? ሞቱ። ምክንያቱም ሕይወት የሚሰጥ አይደለማ፣ ጊዜያዊ ሕይወት ነው። እንዳይርባቸው ምድረ በዳ ሲጓዙ በረሃ ነውና ያንን እሱ በፈቀደው አመገባቸው እንጂ ለዛውም እኮ ከእንትን ሲገቡ ቆመ እሱ። ልብ አድርጉ፣ ባለቤቱ ራሱን ያን ጠቅሶ ማለት ነው። ሞቱ። እሺ፣ ቀጥላለሁ። ልብ አድርግ፣ ይሄን አስተውል። የጌታ ትምህርት ነው ይሄ። ሰው ከእርሱ በልቶ እንዳይሞት፣ በልቶ እንዳይሞት። እዛ ጋር ሞቱ የሚል ነገር አንብበናል አይደል? በጳውሎስ ልብ አድርግ፣ እንዳይሞቱ ነው የሚለው። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው አለ። ሰው ምን እንዳይሆን? በልቶ እንዳይሞት። በልታ አትሙት፣ በልተ ዳን። ለመዳን ነው የተሰጠው። ይህ ነው። ቀጥላለሁ። ከሰማይ የወረደ ሕያው እንጀራ፣ ሕያው እንጀራ እኔ ነኝ። እንግዲህ በምናውቀው በእነሱ ቢሆን ዳቦ ይል ነበረ ወይንም ምግብ ይል ነበረ ማለት ነው። ምግብም ቢል ዳቦም ቢል እንጀራም ቢል የቋንቋ ጉዳይ እንጂ አንድ ነው። ስለዚህ እኔ ነኝ አለ። እኔ ነኝ። ቀጥላለሁስ። ሰው ከዚህ እንጀራ ቢበላ ባርክ፣ ሰው ከዚህ እንጀራ ቢበላ ምን ይሆናል? ይህ እንግዲህ ለዘላለም ይኖራል። ያለማቋረጥ፣ ያለማቋረጥ ይኖራል። በየትኛው ዓለም እንዳንሳሳት እዚህ ላይ በየትኛው ዓለም? በወዳኛው ዓለም፣ በሚጠብቀን ዘላለማዊ ዓለም። ይሄማ ጊዜያዊ ነው። በዚህ ነው ሳናየው ሳንዳስሰው ምን እንደሚመስል እንዲሁ በቃሉ ብቻ ሳያዩ የሚያምኑ ብፁዓን ናቸው አይደል የተባለው? እንዲሁ ብቻ ዛሬም በተነበበልን ማነው ቅዱስ ጴጥሮስ ሳታዩ ታምኑበታላችሁ፣ አንድ ቀን ግን ታዩታላችሁ፣ አንድ ቀን እናየዋለን። ዛሬ ግን በቃሉ መሰረት እንዳየነው አድርገን እንቀበለዋለን። በዚህ ላይ ጥርጥር ያለው ሰው እዚህ ውስጥ አይግባ፣ ሌላ ተጨማሪ ኃጢአት አይሸምት። ቀጥል፣ እንጨርስ ነው ምና ቦታው ጠፋብኝ በእናትህ። ከሰማይ የወረደ ሕይወት እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። ቀጥሎስ እኔ ስለ ዓለም ሕይወት የሚሰጠው እንጀራ ምንድን ነው ያለው? ምን ነው ያለው? ስጋዬ። አስተምር፣ ተመልከት። ስጋዬ። ይሄ ለአንድ ሰው ለሁለት ሰው ነው እንዴ የተሰጠው? እሱ ሁላችሁም እንደምታውቁት ለ12ቱ ብቻ ነው የሰጠው። አሁን ይሄ ትምህርት ለ12ቱ ብቻ ነው ማለት ነው። ሌላው ህብረተሰብ በምን ይድናል? ልብ አድርግ፣ እስከ ዕለተ ምጽአት አንድ ጊዜ ሰርቶ በሄደልን ማለት ነው። ስለዚህ ቢበላ ለዘላለም ይኖራል። እሺ ካለ በኋላ እኔ የምሰጥ ምንድን ነው? እኔ ስለ ዓለም ሕይወት የሚሰጠው እንጀራ ስጋዬ ነው። ይህንን ነው የለወጡት። እራት፣ የጌታ እራት መታሰቢያ አሉት። ይቅርታ አላለም እንደሱ መጽሐፍ ቅዱሱ አይልም። ባርግ እንዲህ አድርጎ ነው ያስተማረው። እኔ የምሰጠው እንጀራ የዘላለም ሕይወት የሚሰጥ ነው፣ ስለዚህም ስጋዬ ነው ነው ያለው። እንዴ ከአምላክ ጋር ክርክር መግጠም አለ እንዴ? አረ ሌላው ቀርቶ እንደው በራሳችን ላይ መብት አለን እንዴ? ኑሩ ካለን እንኖራለን አይደል እንዴ? አትኑሩ ካለን ደግሞ አንኖርም አይደለም እንዴ? ይሄን ማለፍ የሚችል አለ?
ታዲያ ለምንድን ነው የሁሉ ጦርነት ያስፈለገው? ራስ ስቶ ሌላውን ለማሳሰት ምን አለ እንደ ክርስቶስ ስጋዬ ነው ብሏልና፣ ክርስቶስ ስጋዬን የበላ የዘላለም ሕይወት አለ ብሏልና የክርስቶስን ስጋ በልታችሁ የክርስቶስን ስጋ በልተን የዘላለም ሕይወት ይኑረን ብንል ምን አለበት? ለምንድን ነው ይሄ ሁሉ እንቅፋት ያስፈለገው? ለምንድን ነው ሰው ማደናቀፍ ያስፈለገው? ምናልባት በእነሱ አመለካከት ኦርቶዶክስን ካቶሊክን ጎዳን ብለው ይሆን? ተው፣ ከወንጌል ጋር አትጋጭ። ህብረተሰቡንም ጎድተህ የራስም ኃጢአት እኮ ይበቃል። ለኩነኔ እያንዳንዳችን ራሳችን የምንሰራው ኃጢአት ይበቃል። የሌላ ሰው ተጨማሪ አያስፈልገን። ሌላውን ሰው ጎድተን ሌላ ኩነኔ መጨመር አስፈላጊ አይደለም። የምንቀጥል ይሄንን እንጨርሰው ገና ስለሆነ ማለት ነው። ምንድን ነው የሚለው? ልብ አድርግ እንግዲህ የዛሬውን አይሁድ ጌታ ምን ይላቸው ይሆን? እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል? ይሄ በመሰረቱ እነሱ በዛን ሰዓት ትምህርቱም አዲስ ነው። እስከዛ ድረስ እንዲህ አይነት ትምህርት ተሰጥቶ አያውቅም። እንግዳ ስለሆነባቸው ሊሆን ይችላል። ውሎ አድሮ ግን እንዴት እንደሚሆን አምላክነቱን ካመኑበት ችግር አይፈጥርም። አምላክነቱን እስካላመኑ ድረስ እንደ ተራ ሰው እንደ ሩቅ ብእሲ ስለሚያዩት እንዴት ሰውን እንጀራ ማነው የሰውን ስጋ ይበላል? እንዴት ነው እሱ የራሱን ስጋ ቆርሶ የሚሰጠን? እንዲህ ነው ግምታቸው። በመሰረቱ ለሐዋርያት የሰጣቸው ከራሱ ላይ እየቆረሰ ነው አይደል? ምናልባት እንደው እንዲህ አይነትም አመለካከት እንዳይኖር ብዬ ነው። ልብ አድርጉት። ህብስቱን ስጋ ያለው ይሆናል አይሆንም? ይህንን ይሁን ያለው ይሆናል እሱ እና እንዴት ሊሰጠን ይችላል? እንዴት ይችላል ብለው እርስ በርሳቸው ተከራከሩ ይላል። ስለዚህም ኢየሱስ ምን አለ? እንዲህም አላቸው። ምን አለ? ደከማችሁ እንዴ? ማንበቡን እናቁመው እንዴ? ሰለቻችሁ እንዴ? እንዴት ነው ነገሩ? ኧረ ይሄ ከሰለቻችሁ ሌላ የሕይወት እንጀራ ብሉ እየተባላችሁ ነው እንደሚሰለቻችሁ የሚደክማችሁ? የሕይወት እንጀራ ብሉ እየተባላችሁ ምንድን ነው የሚለው? እውነት እውነት እላችኋለሁ የሰውን ልጅ ስጋ፣ እዚህ ላይ የሰውን ልጅ ብሎ ማንን እንደተናገረ እርግጠኛ ሁኑ። ማንን ነው? ኢየሱስን ራሱን ነው። የሰው ልጅ ብሎ የሚጠራው ራሱን ነው እንጂ ሰው ብሎ ማለት አይደለም። ይሄ የሰው ስጋ ሲል የሰው ልጅ ካለ ራሱን ክርስቶስን ማለት ነው። የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። እንዲህ ብሎ የዘጋውን ነገር እንግዲህ ስጋ አይደለም ይሄ መታሰቢያ እንደ ዝክር ዳቦ ነው ካሉት ጌታ ዋሸ? የዘላለም ሕይወት ነው። እዚህ ያልበላ የበላ የዘላለም የበላ ነው ያልበላ ነው የሚለው እዚህ ላይ ምንድን ነው ያለው? ስጋዬን ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም ነው። ይሄ ካልበላችሁ፣ አንተም ካልበላ አንቺም ሁሉም ሰው ካልበላ፣ ልብ አድርጉ። ይሄንን ሀቅ ነገር ነው። አንዳንድ ደግሞ የምሰማው ነገር አለ። ልብ አድርጉ። ምንድን ነው? እባካችሁ ለምንድን ነው ስጋው ደሙን አትቀበሉም? እንዴ ተቀብለን የለም መቼ? በልጅነታችን እኮ ድሮ ወላጆቻችን እንድቆርብ ነበረ እና ያ አይበቃም ወይ? አሁን መቀበሉ ምን ከለከላቸው? ያንን እያመካኙ ልብ አድርግ። ያ ህይወት አይሆንም። ልብ አድርግ። ያ ደግሞ በራስ አይደለም የተቀበልከው፣ በማን ነው? በወላጆች ነው። የወላጆች እምነት የሚያገለግለው ልጆች ራሳቸውን እስኪችሉ ብቻ ነው። እውቀት መሸመት ይሄ ክፉ ነው፣ ይሄ በጎ ነው፣ ይሄ እውነት ነው፣ ይሄ ሐሰት ነው ማለት እስኪችሉ ብቻ ነው የሚያገለግለው። ከዛም በኋላ አገለግልም በራሱ ነው። ሰው አምኖ በልቡ አምኖ በአፉ መስክሮ ይድናል ነው። አምነ መቀበል ያለብህ አንተ ነው እንጂ እንዲህ አይነት ፌዝ አታፊዙ። አሁን ዝም ብዬ በኃጢአት ልቀጥል አይነት እኮ ነው። ስጋው ደግሞ ላለመቀበል ሲጨነቁ እኛ እኮ በልጅነታችን ተቀብለናል። ካዋጣ የራሱ ጉዳይ፣ እኔ ግድ ተቀበላል ብትቀበል ለራሱ ባትቀበል ለራሱ ነው። ግን አስብበት፣ ይሄ ከመሆኑ በፊት ህይወት የለውም ብሏል። ይህን አምኖ ያልተቀበለ እና ልንጨርሰው፣ ስጋዬን የሚበላ ደሜንም የሚጠጣ ምን ይሆናል አለው። ተመልከቱ እንግዲህ ታዲያ ያልሆነውን ነገር ነው እንደሚነግረን። እንዲህ ነው እሱ የነገረን። ይህን ያመጣሁበት ምክንያቱ ገብቷቸዋል። እኔ ከክርስቶስ ከጌታ እንደተቀበልኩ ነው አይደለም ያለው።
የክርስቶስ ስጋ ነው እያለ አይደለም ያስተምር የነበረው? ልብ አድርጉ። ጳውሎስ አልለወጠም ትምህርቱን። የክርስቶስ ስጋ የክርስቶስ ደም እያለ ነው ያስተማረው ለቆሮንቶስ ሰዎች። እነሱ ግን ገለበጡትና ሌላ ነገር አደረጉት ማለት ነው። በዛ ምክንያት ተጎዱ። ያንን ሲጎዱ አይቶ ዝም ማለት ስላልቻለ ከዓለም ጋር እንዳንኮንን በጌታ እንገሰጻለን። ራሱን ጨምሮ እሱ እዛ ውስጥ እኮ የለም። መምህረ ትሕትና ነውና ራሱን ጨምሮ ራሱም እንደተጎዳ አድርጎ ከዓለም ጋር እንዳንኮንን በጌታ እንገሰጻለን። አዎ ዛሬም እንዲህ አይነት አስተሳሰብ ያላቸው ሰዎች በእግዚአብሔር መገሰጽ አለባቸው። በእግዚአብሔር ራሳቸውን ማስተካከል አለባቸው። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም ምን አለ በመጨረሻው ቀን አስነሳዋለሁ። ይቀጥላል። አሁንም ስጋዬ ምን አለ? አሁን ስጋዬ እያለ ነው የሚሄደው። ልብ አድርግ። ስጋዬ ምንድን ነው ያለው? እውነተኛ መብል ተመልከት፣ ደሜም እውነተኛ መጠጥ ነውና። እንግዲህ ጴንጤን እንመን ወይስ ክርስቶስን? እስቲ ተመልከቱት። እንግዲህ ይህ ምድረ ጀሌ ዝም ብሎ የሚለፈልፈውን ብዙ ሰው እያሰናከሉ ነው ያሉት። ብዙ ሰው ምክንያቱም አብዛኛውን መጽሐፍ ቅዱስን አንድ ጊዜ በአዲስ ትርጉም በምን ትርጉም እያሉ ብዙ አቀጣጥራሉና ያ በብዛት እንዲህ ነው የሚለው። ስለዚህ ራስህን ጠብቅ። እሺ መጠጥ ነውና ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ ይኖራለሁ። ቀጥሎ ያለው ሕያው አብ አለ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ ምን ቀጥሎ አንቡታ እንዲሁ የሚበላኝ ደግሞ ከኔ የተነሳ ምን ይሆናል? ሕያው ይሆናል። እኔ ከአባቴ የተነሳው ሕያው እንደሆንኩኝ እኔን የሚበላ ደግሞ ከኔ የተነሳ ሕያው ይሆናል። እንዲህ ሆነ ኑር ተባለ። ይሄ ነው ስጋው ደግሞ ማለት ነው። ልብ አድርግ። ይሄ ለተወሰኑ ሰዎች ለተወሰኑ ዘመናት አይደለም፣ ለዘላለም ማለት ነው። ይሄ ትምህርት ነው። ትምህርት ሲያስተምር ይሄ ትምህርት ሲያስተምር ነው። ቀጥለን ተግባሩን ደግሞ እናያለን። ይሄ ትምህርት ገብቷችኋል አይደል? በሚያስተምርበት ጊዜ ያስተማረው ማለት ነው። አሁን ደግሞ ወደ ተግባር እንሄዳለን። ተግባር የማቴዎስ ወንጌል ምዕራፍ 26 የማቴዎስ ወንጌል ምዕራፍ 26 ገጹም 26 ቁጥሩም 26። በዚህኛው መጽሐፍ ገጹም 26 ምዕራፍም 26 ቁጥርም 26። 26ን አልለቀቀም። እሺ አገኛችሁት? ሁሉም ሰው ያግኝ፣ ሁሉም ሰው ያግኝ፣ እባካችሁን ሁሉም ሰው ያግኝ። ገጽ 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 አዲስ ኪዳን አዲስ ኪዳን መጽሐፍ አዲስ ኪዳን ወደ መጨረሻ ነው። እናንተ አብዛኞቻችሁ ወዲህ ስትመለከቱ አያለሁ ወዲህ ይሄ ብሉይ ኪዳን ነው። ይሄ አዲስ ኪዳን ወዲህ ወደ መጨረሻ ነው ያለው። በጣም እንገርማለን፣ በጣም እንገርማለን። እና አዲስ ኪዳን ወደ መጨረሻ ነው። መጨረሻ ስለዚህ ከአዲስ ኪዳን ስለጀመረ ነው ገጹ 26 የሆነው እንጂ ከመጽሐፍ ቅዱሱ መጀመሪያ ቢጨምር ገጹ ወደ ሺህ ቤት ይገባል። ብዙ ነው ገጽ የሚሆነው። እሺ ምንድን ነው የሚለው? ካገኛችሁ ሁሉም ሰው አገኘ። የማቴዎስ ወንጌል ምዕራፍ 26 ቁጥር 26 አገኘ ሁሉም ሰው። በጣም ጥሩ። ከዛ በኋላ እናነባለን። ምንድን ነው የሚለው? ልብ አድርግ እንግዲህ። ሲበሉም ኢየሱስ እንጀራን አንስቶ ምን አደረገው? ባረከው፣ ቆረሰም፣ ለደቀ መዛሙርቱ ሰጠና ምን አለ? እንካችሁ ብሉ፣ ይህ ምኔ ነው? ያውላ ይሄ ድርጊት ነው። አሁን የቅድሙ ትምህርት ነው፣ አይተናል። ይገባችኋል አይደል? የቅድሙ ትምህርት ነው። እንዲህ ትምህርት እያስተማረ አሁን ድርጊት ደግሞ በድርጊት ሲያሳይ ማለት ነው። እና ስጋዬ ነው አለ። ይቀጥላል። ጽዋውን አንስቶ አመስግኖም ሰጣቸው። ምን አለ? እንዲህም አለ እና ሁላችሁም ከእርሱ ጠጡ። ይቀጥልና ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ምኔ ነው? ደሜ ነው። እንዲህ ብሎ ነው የሰጠው። የአዲስ ኪዳን ደሜ ነው።
ይህንን ነው እንግዲህ እያስተባበሉ በአደባባይ ያሉት። ስለዚህ በዚህ መልክ ጥርጥር እንዳይገባችሁ፣ የምትጠራጠሩ ከሆነ አርፋችሁ ተቀመጡ። የሚያዋጣችሁ ከሆነ ከሥጋው ደሙ ርቆ መኖርም አግባብ አይደለም። እየተጠራጠሩ መቅረብም አግባብ አይደለም። ልብ አድርጉት። ስለዚህ አሁን ከዓለም ጋር እንዳንኮነን በጌታ እንገሰጻለን ያለበት ዋናው ምክንያት ይሄ ነው። ከጌታ እንደተቀበልኩ አስተላለፍኩ ያለው ልክ ጌታ ሲሰጥም ሲያስተምርም ስጋዬ ብሎ ነው። አሁን ሐዋርያ ቅዱስ ጳውሎስም ሲያስተምር የጌታ ስጋ እያለ ነው። የዘመኑ ጮሌዎች ግን ምን እንደተቸገሩበት አላውቅም። ምንድን ነው ችግሩ? ለምንድን ነው የተቸገሩት? ይሄን ለማስተባበል የተነሱበት ምክንያቱ ምንድን ነው? ለምን? አስተውሉ። ለማንኛውም እዚህም ከኛም ቤተክርስቲያን ማለትም በኢትዮጵያ ኦርቶዶክስም ማለት ነው፣ ዝም ብላችሁ እናቶችም ብትሆኑ ዛሬ ማንበብ እንኳን ባትችሉ በጆራችሁ ስሙ። ስለዚህ ጉዳይ አይምሯችሁ በጆራችሁ ስሙ። ማንበብ የምትችሉም ከሆነ ደግሞ አንብቡ። ዝም ብላችሁ ነጠላችሁን ተከናንባችሁ ብቻ አትቁረቡ። ይሄ ህይወት ሊሆን አይችልም። ስለዛ ነገር የምትችሉትን ህሊናችሁ የያዘላችሁን ያህል መስክሩ። እውነተኛ ስጋ ነው፣ እውነተኛ ደም ነው ብላችሁ ይሄንን ከዚህ በፊትም አስተምሬያለሁኝ። የቤተክርስቲያን አባቶችም ካህኑ ህብስቱን በጻሕል ወይኑን በጽዋ አድርጉ። ወይኑን ገብቷል። ልብ አድርጉ። በእኛም ቤተክርስቲያን ችግር እየተፈጠረ መጥቷል። ይህን የምነግራችሁ ወይኑን ነው የሚለው መጽሐፉ። ከኛ ሀገር እንደምታውቁት የኢኮኖሚም ችግር መቼም የሀገራችን ተወርቶ አያልቅምና ሁሉ ችግር ነውና 78ቱ ዘቢብ ታውቃለች አይደል? ያቺ ታሽታ ነው እንግዲህ በቃ ሽት ሽት ተደርጋ በማንኪያ የምትሰጠው ማለት ነው። የለማ አሁን በሽበሽ ነው ገዝተን ገዝተን ብንሰጣችሁ ምንድን ነው ችግሩ? አመልከት። አሁን ይህንን እንደ ዕዳ በደል አድርገው ካህናት እርስ በርሳቸው ተፋጁበት። አሁን ይሄ የሚያጣላ ነው። ይሄ የእውቀት ማነስ፣ ተዘግቶ የኖረ አይምሮ ምንም የማይንቀሳቀስ ሆኖ ነው እንጂ በሌላ መልኩ non alcohol የሆነ ሁሉ አለ፣ ለዚህ የተዘጋጀ ማለት ነው። ያ ለዚሁ ነው የሚዘጋጀው። ኢየሩሳሌም በብዛት ይመረታል፣ እዚህ ሀገርም አለ። እኔ ብዙ አልወደውም፣ ይቅርታ አድርጉልኝ። ምንም ምንም አይልም እና አለ ለዚህ የተዘጋጀ ማለት ነው። ውድም ነው ደግሞ እንጂ ጣዕም ያለውም አለ። ያንን ማቅረብን እንደ ኃጢአት ቆጠሩ። የኛዎቹም አወቋ የኛ ሃይማኖተኞች። ይሄ እኮ ዝም ብሎ ተሸፋፍኖ የተቀመጠ ጉድ። ትምህርቱ በግልጽ እነ ቅዱስ ቄርሎስ ግን ያሉት፣ እነ ቅዱስ ያዕቆብ ያሉት ካህኑ አለ ህብስቱን በጻሕል ወይኑም በጽዋ አድርጎ ከማቅረቡ በፊት ህብስቱም ተራ ህብስት ነው። ተራ ህብስት ምንም ልዩ የሚያደርገው ነገር የለም። እንደ ማንኛው ሐቅ ነው። ይህንንም ወይኑም ተራ ነው፣ ምንም ልዩ የሚያደርገው ነገር የለም። ልዩ የሚያደርገው እዛ ላይ ወጥቶ ጸሎት ከተጸለየ በኋላ ይህንን ህብስት ባርከው ትሰማላችሁ፣ አሰሙም ታዳምጣላችሁ። ይህንንም ጽዋ አክብረው ስንለው ምን ትሰማላችሁ አይደል? እየቀለድን ነው እንዴ በዛን ሰዓት? ወይስ ደግሞ ድራማ እየሰራን ይሆን? አስተውሉ። እንዲህ ለምነን እባክህ አድርግልንም እንደ ምሴተ ሐሙስ። እንደውም አንድ ቅዳሴ ላይ ኦ እግዚኦ በከመ አሚሃ ዘንተ ህብስተ ባርክ ወፈትት ወሀብ፣ ኦ እግዚኦ በከመ አሚሃ ዘንተ ጽዋ እተ ወቀድስ ወመጡ ይላል ንባቡ። ማን ማለት ነው? አቤቱ ጌታ ሆይ እንደ ምሴተ ሐሙስ ይህንን ህብስት ባርከ ቆርሰ ስጣቸው፣ ይህንንም ጽዋ ባርከ አክብረ ስጣቸው። እንዲህ ተብሎ ነው የሚለመን። ቅዳሴ ላይ ትሰሙታላችሁ። በአማርኛ ነው የምንለው። እንዲህ ማለታችን ቄሱ ነው የሚለውጠው ያን ነገር። ቄሱ ከለወጠ ለምንድን ነው ባርከው ለውጠው የሚለው ታዲያ እሱ? ይህንንም እመን፣ ቄሱ አይለውጠውም። ለዋጩ ማን ነው? መንፈስ ቅዱስ እግዚአብሔር ነው። ስለዚህ በዚህ ህብስት ላይ መንፈስ ቅዱስን አሳድር፣ መንፈስ ቅዱስን ላክ። ትሰማላችሁ አይደል ሲባል አስተውል። በዛን ሰዓት ያ ማለት ምን ማለት እንደሆነ። እዚህ መተን ጌታ ፊት ተደፍተን ጌታ ሆይ ማረን፣ እግዚኦ መሐረነ ክርስቶስ ስንል ይምረናል ብለን አምነን ነው አይደል እንዴ? እንደዛ ሁሉ በህብስቱም ላይ ሲጸለይ አሜን። እኛ አሜን አልለመድንም። እነሱ ናቸው በሆነ ባልሆነ ቦታ ላይ ብቻ አሜን ይላሉ። የእኛ አሜን አሜን ሊባል በሚገባ ቦታ ላይ እንኳን አሜን ለማለት አልለመድንም። ይህንን ህብስት ባርከው ሲል አሜን አድርግልን ማለት ነበር። እሺ፣ በሚቀጥለው ጊዜ ይህንን አልጨረስንም። ይህንን ርዕስ ምናልባት በሌላ ጊዜ እንጨርሳለን። ምንድን ነው የሚለው? ከዓለም ጋር እንዳትረሱት እንዳትረሱት እጠይቃችኋለሁ። ከዚህ በፊት አትርሱ ያልኳችሁ የትምህርታችን ርዕስ ምንድን ነው ብዬ ነው የምጠይቀው። ምናልባት ሳምንት እንግዲህ እንደምታውቁት ክብረ በዓል ነው። በዛ በክብረ በዓሉ መካከል በዚህ ርዕስ ላንሄድ እንችላለን። ይሄ ለቤቱ ነው የምንማረውና ምክንያቱም መደበኛ ትምህርት ስለሆነ ከዚህ ነው የምንቀጥለው። ይሄ ርዕስ ምንድን ነው የሚለው? ከዓለም ጋር፣ አዎ፣ ከጴንጤ ጋር እንዳትኮነን ባርክ እዚሁ ላይ አስተውሉ። ከመናፍቃን ጋር እንዳትኮነን በእግዚአብሔር ተገሰጽ እና ከዓለም ጋር እንዳንኮንን በጌታ እንገሰጻለን የሚል ርዕስ ነው። በሚቀጥለው በጊዜ እግዚአብሔር ፈቃዱ ከሆነ በዛ እንቀጥላለን። ለዛሬው እዚህ ላይ ይብቃን። ያስተማረን የመከረን የችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። አሜን። አብሮ ያሰማን።